ክብር ለጌታ ይሁን። ጎናችሁ ያለውን ሰው ያንተ ጸሎት በሉት፣ ተግባሩ ሚናው የእግዚአብሔርን ኃይል ማንቀሳቀስ ነው በሉት። ጸሎትህ በፍጥነት መልስ የሚያገኘው ኃይልን ማንቀሳቀስ ከቻልክ ነው በሉት። አለዛ ግን 20 ዓመት ብትለምኑም አይሆንም። እየሰማችሁ ነው? ይሄ real ነው የምነግራችሁ ነገር። ላንብላችሁ። ኤፌሶን ምዕራፍ 3 ላይ እንሂድና እናንብብ። ኤፌሶን ምዕራፍ 3 በጣም አጭር ቃል ነው እያካፈልኳችሁ ያለ። ኤፌሶን ምዕራፍ 3 ቁጥር 20። እንግዲህ አብረን እንበለው። እንግዲህ በሉ እስኪ፣ በእኛ እንደሚሰራው ኃይል መጠን፣ አስምሩበት። በእኛ እንደሚሰራው ኃይል መጠን፣ በእኔ የሚሰራ ኃይል አለ በሉ እስኪ። ወይም በእኔ ውስጥ የተቀመጠ ኃይል አለ በሉ። ሃሌሉያ። ግን ምን ማድረግ አለበት? መስራት አለበት። ጸሎት ምንድን ነው የሚያደርገው? በእኔ ውስጥ የተቀመጠውን ኃይል ያንቀሳቅሰዋል። ክብር ለጌታ ይሁን። አሜን ነው። ምን ያደርገዋል? ያንቀሳቅሰዋል። ያንቀሳቅሰዋል። በእኛ እንደሚሰራው ኃይል መጠን ከምንለምነው፣ አንድ ሰው የእግዚአብሔርን ኃይል ማንቀሳቀስ ሲጀምር፣ የእግዚአብሔርን ኃይል ማንቀሳቀስ የጀመረ ሰው፣ እስኪ በሉ፣ የጀመረ ሰው በሉ እስኪ፣ ጸልዮ አይደለም፣ ሲያስብ ነገር መሆን ይጀምራል። ከምናስበው ነው የሚለው፣ ከምናስበው፣ ከምንለምነው፣ ከሁለቱም ነው የሚለው። ይበልጥ አድርጎ ማድረግ ለሚቻለው ምናስበውን ያደርጋል። እስኪ ማስበውን ያደርጋል በሉ እስኪ። እምለምነውን ያደርጋል። የእግዚአብሔር ኃይል በሕይወቴ ሲንቀሳቀስ ለምኜ ብቻ ሳይሆን፣ ጸልዬ ብቻ ሳይሆን ሳስብ መደረግ ይጀምራል በሉ እስኪ። እስኪ በሉ፣ በእኔ የሚሰራው ኃይል በሉ እስኪ። የጸለይኩትን ብቻ አይደለም በሉ፣ ገና ሳስብ መሆን ይጀምራል። ይኸው ከዛሬ ጀምሮ እንደዛ ታያላችሁ ማለት ነው። እውነቴን ነው የምነግራችሁ። በእግዚአብሔር ኃይል ማመን ስትጀምሩ፣ አንደኛ የእግዚአብሔር ኃይል ራሱ እኮ ሀሳባችሁን ራሱ control ያደርጋል። ልክ ጌታ አባታችሁ ሊያደርግ ያለው ነገር ወደ ልባችሁ ያመጣዋል። ከዛ ገና ስታስቡ ሲሆን ታያላችሁ። እንዴ፣ ገና ሳልጸልይ፣ እንዴ ልጸልይበት እያልኩ እያለ እንዴት እግዚአብሔር ቀድሞኝ ያደርጋል? ለዛ ነው እግዚአብሔር ሲናገር ገና ሳይጸልዩ ምን እላቸዋለሁ አለ፣ እሰማቸዋለሁ። ሃሌሉያ! ይህ ጊዜ እየመጣ ነው በጌታ በኢየሱስ። የማን ኃይል ሲንቀሳቀስ? የእግዚአብሔር ኃይል በሕይወታችሁ መንቀሳቀስ ሲጀምር ያን ጊዜ በውስጣችሁ የሚፈሰው ሐሳብ ራሱ ገና ወደ ጸሎት እንኳን ሳትሄዱ ሲደረግ ታዩታላችሁ። የተናገራችሁት ነገር as if እናንተ prophet የሆናችሁ ይመስል የምትናገሩት ነገር ሲነገር ትሰማላችሁ፣ ሲደረግም ታዩታላችሁ። ክብር ለጌታ ይሁን። ሃሌሉያ። ይህ ወር እግዚአብሔር ያቀደልን፣ ያው እግዚአብሔር አሁን ባለፈው የመለኮታዊ አቅርቦት ነው፣ እንድትለማመዱ ነው። ከዚህ በኋላ አሜን ነው። የተቀመጡ ነገሮችን በየወሩ እግዚአብሔር trigger ያደርግልናል። ሌላው ደግሞ በአንድ season ውስጥ እግዚአብሔር በኃይል የሚሰራበት ጊዜ አለ። ስለዚህ በዚህ ወቅት ላይ እኔ የምረዳው አደገኛ ቅባት የሚወርድባቸው ሰዎች አሉ፣ እኔን ጨምሮ። ክብር ለጌታ ይሁን። ሁልጊዜ it includes me፣ እንዲያውም ያስቀድመኛል ጌታ። ጌታ ስሙ የተባረከ ይሁን። ለምንም አይደለም የምነግራችሁ፣ ግን እግዚአብሔር የሚናገረውን ያደርገዋል። ለምንድን የዘገየውን ምናምን የተያዘውን ግርግር የፈጠረውን ሁሉ ልክ አዋጅ ሲታወጅ መለቀቅ ይጀምራል። በቃ አሁን ደግሞ የዘገየ ቅባት ይለቀቅላቸዋል ማለት ነው። ተናገረ ጌታ በሉ እስኪ። ይህ ወር የኃይል ወር ነው በሉ እስኪ። ምንም ያህል ጊዜ ያስቆጠረ ነገር ይኑር፣ የእግዚአብሔር ኃይል ሲያገኘው ታድሳችሁም ቢሆን ትጀምሩታላችሁ። እንደ ሙሴ፣ ሙሴ ታድሶ ነው የጀመረው።
ስለዚህ እግዚአብሔር እንድትኖሪው እንድትኖረው የወሰነላችሁን፣ የወሰነልህን፣ የወሰነልሽን ለመሆን የመለኮት ኃይል እጅግ አስፈላጊ ነው። እስኪ በሉ የመለኮት ኃይል በሉ እስኪ። ደስ አይልም እንዴ? ሰዎች እኮ ዝም ብለው ለ adventure እኮ ጠንቋይ መሆን ይፈልጋሉ። ለ adventure ማለት just ለማየት ማለት ነው። እኔ በጌታ adventure ደስ ይለኛል። እንደው ለ adventure እንኳን አይናችሁ ይከፈት በይ። እንደው ጌታን አይቼው መልአክ እንደው አንድ ቀን አይቼ በሉ በጌታ በኢየሱስ just adventure። ድናችኋል፣ ጸድቃችኋል፣ ምንም የጎደላችሁ ነገር የለም። በክርስቶስ ሙሉዋን ፍጹማን ተደርጋችኋል። ነገር ግን በጌታ ካላችሁ በቃ ቅርበት እና ወዳጅነት የተነሳ በቃ እግዚአብሔር adventure ይስጣችሁ በኢየሱስ ስም። አሜን ነው ወይ? ባሪያዎች አይደላችሁም። ጌታ ስሙ ይባረክ። የጌታ ወዳጆች ነን። ከወዳጅም አልፈን ልጆች ነን። አሜን ነው ወይ? እስኪ በህይወቴ በሉ እስኪ ማየት የምፈልገው ነገር አለ። ለማመን አይደለም አማኝ ነኝ በሉ። ድገሙ እስኪ። ለማመን አይደለም አማኝ ነኝ already። ነገር ግን የእግዚአብሔር ልጅ ስለሆንኩ የአምላኬን ስራ ማየት እፈልጋለሁ። የገባሁበትን ህብረት ማየት እፈልጋለሁ። አዎ፣ ወደሆነ fellowship በክርስቶስ ኢየሱስ ገብተናል። ጌታ ስሙ ይባረክ። ወደ ሰማያዊ ህብረት ገብተናል። መላእክት ወዳሉበት፣ የበኩራት ማህበር ወዳለበት፣ ጌታ ስሙ ይባረክ። የመናፍስት አባት ወደሆነ ወደ እግዚአብሔር በልጁ በኢየሱስ ክርስቶስ ገብተናል። ለዛ ነገር እንግዶች አይደለንም። ጌታ ስሙ ይባረክ። እንግዳ አይደለሁም በሉ እስኪ። አሜን ነው ወይ? ስለዚህ እንዲሁ እንኳን በቃ መንፈሳዊ ነገር ካለማመን፣ ከጥርጥር፣ ከፍርሃት ጌታ አለ ከኔ ጋር የለም። ከእግዚአብሔር የተወለደ ሰው ጌታ ከኔ ጋር ነው አይደል? ይሄ ተውት፣ የብሉይ ኪዳን ጉዳይ ነው። እኛ ጌታ ከኛ ጋር ሳይሆን እኛ ከጌታ ጋር ነን። እኛ ራሱ ከማን ጋር ነን? ከጌታ ጋር የሚተባበር ስንት መንፈስ ነው ነው የሚለው። We are mingled with his spirit። መንፈሳችን ከመንፈሱ ጋር አንድ ሆኗል። የሚሄድ የሚመጣ ጌታ ሳይሆን እኛ የተቀላቀልነው ጌታ ነው ያለ። ከእርሱ ጋር identified ሆነናል። አሜን ነው ወይ? ይህ ጥያቄያችን አይደለም። ነገር ግን በእኛ ያሳደረው የእግዚአብሔር ኃይል ሁላችሁን ዳግመኛ የተወለደው ከትንሣኤ ነው። በትንሣኤው ዳግመኛ የወለደን ይላል ኤፌሶን ምዕራፍ 1። እሱን አንብቤ ወደ ጸሎት እንሄዳለን። በእውነት ዛሬ በኢየሱስ ስም አይኖቻችን ይከፈቱ። በጌታ በኢየሱስ ስም አይኖቻችን ይከፈቱ። ስሙ ይባረክ፣ ስሙ ይባረክ። የአምላክ ኃይል በውስጤ ነው በሉ እስኪ። ኢየሱስ ደቀ መዛሙርቱን እስኪመጣ እስኪመጣ ያላቸው ለምንድን ነው? አልመጣም፣ ወደ ገና አልወረደም ነበር ይላል መጽሐፍ ቅዱስ። አሁን ግን በምናምነው ሆድ ውስጥ ነው ያለው። ጌታ ስሙ ይባረክ። በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ምን ይላል? ይፈልቃል። ሃሌሉያ። እኛ አሁን በዚህ ዘመን የእግዚአብሔር የክብሩ ዕቃዎች ተደርገናል። ማረንና ምን አደረገን? የክብሩ ዕቃ አደረገን። ሮሜ 9 ቁጥር 25 ላይ ብታነቡት እንደዛ ይላል። እኛ እግዚአብሔር ምሮን የክብሩ ማደሪያ አድርጎናል። የእግዚአብሔር ክብር በእኛ ውስጥ ነው ያለው። አሜን ነው ወይ? የሚያስፈልገው አሁን መንቀሳቀስ ያስፈልገዋል። አሜን። እስኪ ይንቀሳቀስ በሉ እስኪ። ላንብብላችሁ ኤፌሶን ምዕራፍ 1፣ ኤፌሶን ምዕራፍ 1 እንድትቀበሉ አይደለም የሚለው፣ እንድታውቁ ነው የሚለው። አነብላችኋለሁ። ምዕራፍ 1፣ ክብር ለጌታ ይሁን። ላንብበው። ቁጥር 16፣ ስለ እናንተ እያመሰገንኩ፣ already ስለተቀበሉ ማለት ነው። ለምንድን ነው የሚያመሰግነው? ስላላቸው በሉኝ እስኪ። ስለ እናንተ ምን እያልኩ? እያመሰገንኩ። ለምን አመሰገነ? ያላቸው ነገር ስላለ። እነግራቸዋለሁ፣ ያላችሁ ነገር አለ። ውስጣችሁ ያለ ነገር አለ። ሃሌሉያ! እኔ ውስጥ ያለ ነገር አለ በሉ እስኪ። ስለዚህ ጳውሎስ ሲጀምር ስለ እናንተ እያመሰገንኩ አለ። እናንተ ውስጥ ያለ ነገር አለ። እናንተ ውስጥ ያለ ነገር አለ። ስለ እናንተ ምን እያደረግኩኝ? እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። ምንድን ነው የሚያሳስበው? እግዚአብሔርን የሚያሳስበው ነገር አለ። አባት ሆይ፣ አባት ሆይ፣ አባት ሆይ እያለ የሚያሳስበው ነገር አለ። ስለ እናንተ አመሰግናለሁ፣ ግን ደግሞ አሳስባለሁ። የማመሰግንበት ምክንያት አለ፣ የማሳስበው ግን ጉዳይ አለ ይላል። ከዛ ይቀጥልና የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ፣ እርሱን ምን በማለት? በማወቅ በሉ እስኪ። እርሱን ምን በማለት? ድገሙ እስኪ እንደገና። እርሱን በማወቅ በሉ እስኪ። መንገዱ ማለት ነው። እርሱን በማወቅ፣ ሃሌሉያ፣ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። Spirit of understanding and wisdom። ሃሌሉያ። የተቀበላችሁትን መረዳት እና የተቀበላችሁትን ማድረግ ጥበብ። ጌታ ስሙ ይባረክ። እስኪ መረዳት በሉ እስኪ፣ ማወቅ በሉ እስኪ፣ ከዛ ደግሞ ማድረግ። ሃሌሉያ። አዎ፣ አመሰግናለሁ። እናንተ ውስጥ አንድ ነገር እግዚአብሔር አስቀምጧል። ስለዚህ አምላኬን አመሰግናለሁ። ነገር ግን በአንድ ነገር ስለ እናንተ ሁልጊዜ እግዚአብሔርን አሳስባለሁ። ማሳስበው በዚህ ጉዳይ ነው። እግዚአብሔር ልጁን ኢየሱስ ክርስቶስን በማወቅ የጥበብና የመገለጥ፣ የጥበብ የመረዳት መንፈስ። እስኪ የመገለጥ መንፈስ በሉ እስኪ። አዎ፣ የተጋረደውን እንደገና የሚገልጥ ማለት ነው። አዳም የጋረደብንን ማለት ነው። መጋረጃ በሉ እስኪ። መጋረድ የሚባል አለ። ከዛ መጋረጃው መግፈፍ ማለት ነው። እዚህ ጋር spirit of revelation ማለት veil ከሚል ቃል የመጣ ነው። Reveal ማለት ነው። Veil ማለት መጋረድ ማለት ነው። መጋረጃ ማለት ነው። ስትጋርዱት veil አረጋችሁት። Reveal ስታደርጉት፣ አሁን መጋረጃ እዚህ ጋር ቢኖር እንዲህ ብታደርጉት ይሸፍናል አይደል? እንዲህ ብታደርጉት ይገልጣል። መስኮታችሁ ጋር ሄዳችሁ እንዲህ ብታደርጉ ይሸፍንባችኋል። ውጭ ያለውን ማየት አትችሉም። እንዲህ ደግሞ ብታደርጉት መጋረጃውን እንደገና ስትሰበስቡት ውጩ ይታያል። ስለዚህ spirit of revelation ማለት በአዳም በስጋ ምክንያት እንዲህ የተጋረደባችሁን እንዲህ እንዲከፈትላችሁ፣ ከዚህ የተነሳ በእናንተ ውስጥ ያለውን እንድታስተውሉ፣ ከዚህ የተነሳ ደግሞ ማድረግ እንድትችሉ ይህን መንፈስ እንዲሰጣችሁ እጸልያለሁ አለ። ይህም የልባችሁ ዓይኖች ሲበሩ በሉ እስኪ፣ ወይም ልባችሁ በእግዚአብሔር ብርሃን ሲጥለቀለቅ ማለት ነው። When your eyes፣ ልባችሁ ሲበራ ማለት ጨለማ ነው ማለት አይደለም፣ እውር ነው ማለት አይደለም። ክፍት ነው፣ ግን ብርሃን የለውም። እየሰማችሁ ነው ወይ? ከኔ ጋር ናችሁ ወይ? እዚህ ጋር ጳውሎስ እያለ ያለው አማኞች ነው። ዓይናቸው በርቷል፣ ግን ብርሃን የለውም። አሁን እዚህ ያለውን መብራት ሁሉ ብናጠፋው ዓይን ቢኖረንም ማየት አንችልም። ስለዚህ ጳውሎስ ምን አለ? የልባችሁ ዓይኖች በብርሃን እንዲጥለቀለቁ፣ original ኡ እንደዛ ነው የሚለው። በብርሃን እንዲጥለቀለቁ ማለት ልቦናችሁ ብርሃን እንዲገባበት እጸልያለሁ። እግዚአብሔር ስሙ ይባረክ። መጋረጃው ሲገፈፍ በሉ እስኪ፣ ብርሃን ልቤን ያጥለቀልቀዋል በሉ። ብርሃን ውስጣችሁ ሲሞላ በብርሃን ብርሃን ታያላችሁ። ጌታ ይመስገን። ዘማሪው ሲናገር በብርሃንህ ምን እናያለን አለ? ብርሃንን እናያለን። ጌታ ስሙ የተባረከ ይሁን። ያን ጊዜ እንድናስተውለው የፈለገው ነገር አለ። ዛሬ ያ በሕይወታችሁ ይጀምራል በኢየሱስ ስም። ይህም የልቦናችሁ ዓይኖች ሲበሩ የሚሆን ነገር አለ። Light ወደ ልባችሁ ሲገባ በኢየሱስ ስም፣ ብርሃኑ በልባችሁ ሲገባ የሚሆን ነገር አለ። ምንድን ነው የሚሆነው? የመጥራቱ ተስፋ ምን እንደሆን፣ ለምን ተስፋ እንደተጠራችሁ ምን እንዲሆን፣ በቅዱሳኑ ዘንድ ያለው የርስት ክብር ባለጸግነት ምን እንዲሆን ለምናምን፣ እስኪ በሉ፣ ለምናምን በሉ እስኪ፣ ከሁሉ የሚበልጥ በሉ እስኪ፣ ከሁሉ የሚበልጥ፣ exceedingly great የሚለው ቃል ማለት ነው። ከሁሉ በላይ የሆነው ኃይል፣ ጌታ ስሙ ይባረክ። ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን፣ በእኛ በምናምን ውስጥ ያለው ከሁሉ የሚበልጥ በሉ እስኪ፣ ከበሽታ የሚበልጥ፣ ከአጋንንት የሚበልጥ፣ ከሲኦል ኃይል የሚበልጥ፣ ከደጋሚ፣ ከሟርተኛ፣ ከጠንቋይ፣ ከአስማተኛ፣ ከማንኛውም ኃይል የሚበልጥ ኃይል በእናንተ ልብ ውስጥ አለ። ያ ኃይል ይላል እዚሁ ላይ ስታነቡ፣ ይህም ኃይል ካለቅነት ክርስቶስን ከሙታን ሲያስነሳው ካለቅነት፣ ከስልጣን፣ ከኃይል፣ ከጌትነት ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ባስቀመጠው ጊዜ ተገልጧል። ይህ በእናንተ ውስጥ ያለው የእግዚአብሔር ኃይል አለ ጳውሎስ፣ ኢየሱስን ከሙታን ምን ባደረገው ጊዜ? አስነስቶ ካለቆች በላይ፣ ከስልጣናት በላይ፣ ከጌትነት በላይ፣ በዚህ ዓለም ብቻ ሳይሆን ገና ሊመጣ ባለው ዓለም ከሚጠራው title ሁሉ በላይ፣ ካለው ስልጣን ሁሉ በላይ በሰማያዊ ስፍራ ሲያስቀምጠው ያን ጊዜ እናንተ ውስጥ ያለው የእግዚአብሔር ኃይል የተገለጠው ያን ጊዜ ነው። Full potential ኡ ምን ማድረግ እንደሚችል በአማኞች ውስጥ ያለው ኃይል የተገለጠው በጌታ በኢየሱስ ክርስቶስ ትንሣኤ ነው። አሜን ነው ወይ? ኢየሱስ ክርስቶስ ከሙታን በተነሳ ጊዜ ነው የተገለጠው። ያን ጊዜ ተገልጧል። ምን ማለት ነው? አሁን በእኛ ውስጥ ያለው የእግዚአብሔር ኃይል ማንቀሳቀስ ከቻልን እስከዛ ድረስ ኃይል አለው ማለት ነው። ኃይል አለው። ይህ energy፣ ይህ ዱናሚስ እዛ እያየሁት ነበር አብርሃምን፣ አብርሃም በእግዚአብሔር ኃይል አመነ የሚለው ዱናሚስ እና ያም ዱናሚስ ነው የሚለው በነገራችን ላይ አንድ አይነት ነው። ጳውሎስም ኃይልን በመግለጥ የሚለው ዱናሚስ ነው። ዱናሚስ ማለት inherent power ማለት ነው። Inherent power release ሲሆን፣ ሲለቀቅ፣ በውስጣችን ያለ እንደ ጀነሬተር generate የሚያደርግ ሲለቀቅ፣ አሁን ጀነሬተር አለ፣ ስናስነሳው በውስጡ inherent power አለ። ስናስነሳው light ይሰጠናል፣ sound energy ይሰጠናል፣ light energy ይሰጠናል፣ ብዙ አይነት energy ይሰጠናል። Mechanical energy ን ይሆናል። ለምን? በውስጡ የታመቀ ኃይል አለ። የጻድቅ ሰው ጸሎት የሚያደርገው በመንፈስ ቅዱስ ወደ ውስጡ የገባውን የትንሣኤ ኃይል፣ ጌታ ስሙ የተባረከ ይሁን፣ ያንቀሳቅሰዋል። በሉ እስኪ ድገሙ እስኪ በደንብ፣ ድገሙ እስኪ በደንብ፣ ያንቀሳቅሰዋል በሉ እስኪ። ሲያንቀሳቅሰው ብርሃን ይሰጣል፣ ድምፅ ይሰጣል። በኢየሱስ ስም ውጣ ስትሉ እናንተ sound ውስጥ ዱናሚስ አለ ወይ? የሚገባው ሰው ነው የምፈልገው። እናንተ እኮ ያላችሁት ድምፅ ነው አይደለ? ድምፅ ነው አይደለ እንዴ? በኢየሱስ ስም ምንድን ነው ይሄ? Sound energy ነው ያለ። በዚህ energy ውስጥ ግን ዱናሚስ የሚባል divine energy ያልፋል። እዛ አጋንንት ተቃጠልኩ ይላል። ለምን? አሁን እናንተ ጋር energize የሆነ የትንሣኤ ኃይል አለ። ካለቅነት በላይ የሆነ፣ ከስልጣን በላይ የሆነ፣ ከድግምት በላይ የሆነ፣ ከሟርት በላይ የሆነ energy ከእናንተ እየተንቀሳቀሰ ነው። በምን አንቀሳቀሳችሁት? በጸሎት አንቀሳቀሳችሁት። ከዚህ በኋላ በሉ እስኪ ከኔ ጋራ፣ ደረቅ ጸሎት አልጸልይም በሉ እስኪ። የጻድቅ ሰው ጸሎት በሉ የእግዚአብሔርን ኃይል ያንቀሳቅሳል። ያ ኃይል አሁን የት ነው ያለው? እኔ ውስጥ በሉ እስኪ። አሁን እኔ ውስጥ በሉ እስኪ። አዎ፣ አይናችሁ እንዲከፈት እጸልያለሁ። እናንተ ውስጥ ያለው የእግዚአብሔር የትንሣኤው ኃይል ምን እንደሆነ ታውቁ ዘንድ የልቦናችሁ አይኖች እንዲበሩ እጸልያለሁ። ሃሌሉያ። እኔ ውስጥ በሉ እስኪ፣ የምጸልየውን ጸሎት የሚመልስ ኃይል አለ። የማስበውን ሐሳብ ወደ መገለጥ የሚያመጣ አለ። ራእዬን በሉ እስኪ፣ ህልሜን ወደ ተጨባጭነት የሚቀይር የትንሣኤ ኃይል እኔ ውስጥ አለ በሉ እስኪ። ሃሌሉያ። ዳግመኛ የተወለድነው በትንሣኤ ኃይል ነው። ዳግመኛ የተወለድነው በትንሣኤ ኃይል ነው። ማንኛውም ሕይወት ያለው ነገር በውስጡ የሕይወት ኃይል አለው። እኛ ውስጥ ያለው የሕይወት ኃይል የትንሣኤ ኃይል ነው። ከእሱ ጋር ሕይወት ሰጣችሁ፣ ከእርሱ ጋር አስነሳችሁ። ያ ሕይወት ነው ያስነሳን። ጌታ ስሙ የተባረከ ይሁን። ያ ሕይወት power አለው፣ ኃይል አለው። ዳግመኛ ተወልዳችሁ ከሆነ የትንሣኤ ኃይል በውስጣችሁ አለ። ዳግመኛ የወለዳችሁ የትንሣኤ ኃይል ነው። በእናንተ ውስጥ የታመቀ ኃይል አለ። እስኪ በሉ የታመቀ ኃይል አለ በሉ እስኪ። በመንፈስ ቅዱስ ስጸልይ ማንቀሳቀስ የምችለው የታመቀ ኃይል መንፈሴ ውስጥ አለ በሉ እስኪ። መጸለይ ማንቀሳቀስ ስትጀምሩ ባፋችሁ ይንቀሳቀሳል፣ በንግግራችሁ ይንቀሳቀሳል፣ በሐሳብ ይንቀሳቀሳል። እቅድ ስታቅዱ ይንቀሳቀሳል። እቅዳችሁ energize ይሆናል። Under the influence of the anointing ይሆናል። እናንተ የምታስቡ ይመስላችኋል፣ የምታቅዱ ይመስላችኋል። ግን inspire ሆናችሁ ነው የምታቅዱት። Drive እየሆናችሁ ነው። በመንፈስ ቅዱስ መነዳት ነው ነጋችሁን የምታቀዱት። ለምን? የትንሣኤው ኃይል አሁን የታመቀ ኃይል ሳይሆን የሚንቀሳቀስ ኃይል ነው። በዚህ ወር በሉ እስኪ የእግዚአብሔር ኃይል በሕይወቴ ይንቀሳቀሳል በለው። ጠላት ግራ ይጋባል። ከዛ በኋላ አደገኛ ሆነችብኝ፣ ከዚህ በኋላ ሊይዛት አልችልም። ከኔ በላይ የሆነ ኃይል እያንቀሳቀሰች ነው። ከኔ በላይ የሆነ ኃይል ሊይዘው የማልችለው፣ ልቆጣጠረው የማልችለው፣ በድግምት አሰራር፣ በጥንቆላ አሰራር፣ በሟርት አሰራር፣ በ negative ንግግር ልገድበው የማልችለውን ኃይል ባነነች እቺ ሴት፣ ባነነ ይሄ ሰው፣ በውስጡ የተደበቀውን የእግዚአብሔርን ኃይል ማንቀሳቀስ ጀመረ። ወየው መግቢያ አጣው ማለት ይጀምራል። Brother, sister፣ እነግራችኋለሁ፣ የትንሣኤው ኃይል አንተ ውስጥ አለ። የትንሣኤው ኃይል አንቺ ውስጥ አለ። እንደ ጻድቅ እንድታንቀሳቅሰው የተፈቀደ። ሃሌሉያ፣ ሃሌሉያ። በሉ እስኪ የትንሣኤ ኃይል በሉ እስኪ እኔ ውስጥ አለ በሉ እስኪ። አሁን ሰማይ አላንጋጥጥም። ጌታ ስሙ ይባረክ። የክብሩ ዕቃ ተደርጌያለሁ። የእግዚአብሔር ማደሪያ ተደርጌያለሁ። የትንሣኤው ኃይል መኖሪያ ተደርጌያለሁ። ሃሌሉያ። እስኪ እኔ የምህረት ዕቃ ነኝ በሉ እስኪ። እኔ የክብር ዕቃ ነኝ። የእግዚአብሔር ክብር ማደሪያ ነኝ በሉ እስኪ። ከዛሬ ጀምሮ በእኔ ውስጥ ያደረውን የእግዚአብሔርን ኃይል አንቀሳቅሳለሁ። ወይኔ ሃሌሉያ። እኔ አንድ ቃል አይገባኝም ነበር። ተቀመጡና አንድ ጊዜ አንድ ቃል ሁሌ አይገባኝም። ኢሳይያስ ምን አለ? ከክብሩ ኋላ ልኮኛል አለ እና ይሄ ነገር አልገባኝ ይል ነበረ ብዙ ጊዜ ሁሌ ሳነበው ከክብሩ ኋላ ልኮኛል ምን ማለት ነው? ምን ማለት ነው? በጣም ግራ ይገባኛል። እና ዛሬ እየጸለይኩ ግን ከክብሩ ኋላ ከሱ ፊት የሚሄደው የማን ክብር ነበረ? እግዚአብሔር ክብር ተልኳል። እሱ ሂድና ስበክ ተብሎ፣ ሂድና ነፃ አውጣ ተብሎ፣ ሂድና የሞተውን አስነሳ ተብሎ ተልኳል። ልኮታል። የላከው እግዚአብሔር እኔ ድሮ ማስበው ምንድነው ከላከው ታዲያ ነበር ምለው። ግን ሲልከው ምንድን ነው ያደረገው? እርሱ ከፊት ክብሩ ማለት ነው። የተላከው ሰውዬ ከኋላ ነው። ስለዚህ ሁሌ ሲሄድ ክብሩ ቀድሞት የክብሩ ደመና በሉ እስኪ ቀድሞ ተቆጣጥሮ ነው የሚደርሰው። እሱ የሰው ልብ ተነክቶ ማለት ነው። Already ተነክቶ ጌታ ስሙ ይባረክ። Already ተማርኮ ጌታ ስሙ የተባረከ ይሁን። ተማርኮ በቃ ገና ነብዩ ሳይሄድ፣ ገና ነብይት ሳትደርስ፣ ገና ሐዋርያው ሳይደርስ፣ ገና ወንጌላዊው ሳይደርስ፣ ገና አስተማሪው ሳይደርስ የተሰበሰበው ሕዝብ ልቡ ተማርኮ፣ ልቡ ተማርኮ፣ ለኢየሱስ ተማርኮ፣ ለእግዚአብሔር ተማርኮ እጅ ሰጥቶ ይጠብቀዋል። ከዛ እርሱ ሲሄድ already የተማረከ ነው። ለምን? ክብሩ ቀድሟል። ይሄ ነገር አንድ ነገር አስታወሰኝ። ቻርልስ ፊኒ የሚባል የእግዚአብሔር ሰው አንድ ጉባኤ ላይ ሊሰብክ ከመሄዱ በፊት ከ2 ሰዓት ከ3 ሰዓት በፊት በጉባኤው ላይ የእግዚአብሔር ክብር ይወድቅ ነበር። አሁን ገባኝ። እርሱ ገና ከቤቱ ሳይነሳ ማለት ነው፣ ወደ ጉባኤው መሄድ ሳይጀምር ቀድሞ የተሰበሰበው ሕዝብ፣ እሱን እየጠበቀ ያለው ሕዝብ ማልቀስ ይጀምራል፣ መውደቅ ይጀምራል፣ መውደቅ ይጀምራል። ሰውየው የለም። ለምን? ከክብሩ ኋላ ልኮታል። እናንተ ከክብሩ ኋላ የሚላክ ትውልድ እየተነሳ ነው በጌታ በኢየሱስ ስም። ጥሩምባ ማያስነፋ ማለት ነው። Glory ው ጥሩምባ የሚሆንለት። ነቢይ መጣች መጣ ሳይባል የእግዚአብሔር ክብር ቀድሞት ደርሶ ኢየሱስ ምን አለ? እኔ እሳት ልጥል መጣሁ አለና ግን ቀድሞ ከወደቀ እንግዲህ ምን አደርጋለሁ አለ። እንደዛ እኮ ነው ያለው። ቀድሞ ከወደቀ ምን አደርጋለሁ አለ። እና እናንተ የምትሰሙኝ በእናንተ አገልግሎት እሳቱ ቀድሞ ወድቆ ታገኙታላችሁ። ገና ለትልቅ crusade ቀጠሮ ሲያዝ ህዝቡ እቤቱ ጀምሮ መቅለጥ ይጀምራል። አጋንንት ከቤቱ መውጣት ይጀምራል። ትንሽ ትንሽ ነካክቶናል። ጌታ ስሙ ይባረክ። ገና አልገባንም፣ ግን ነካክቶናል። እዚሁ አንዳንዶቹ በቃ አይተው dream አይተው ጨርሰው በቃ እዚህ እጅ ሊሰጡን እኮ እየመጡ ያሉት አሁን አይደል? ያላያችሁም እንዴ ነው ወይስ ምን? አሰራሩ ልንገራችሁ። ይሄ እኮ ነው። እቤታቸው ሆነው ሶስቴ አራቴ ጌታ ሂድ እዛ ቤተ ክርስቲያን ሂድ ሂድ። ሌሎቹ ደግሞ አይ ይሄ ሰው ለምንድን ነው አስር የማየው? በቃ መሄድ አለብን። ይሄው መጥተዋል brother እዚህ ያለ ምን እኮ ጌታ ይመስገን። ምሳሌ ማለት ነው። ወንድማችን ከ UK ነው የመጣው እና ሲነግረን ለፓስተር ሩት እየነገራት እንዴ kitchen ስገባ kitchen አየዋለሁ ይህን ሰው፣ ሳሎን ሳሎን አየዋለሁ። ስለዚህ ሄጄ ማየት አለብኝ። እንዲጸልይልኝ እንዲተነብይብኝ አይደለም፣ ሄጄ ሰላም ማለት አለብኝ። ይሄ ነው glory ማለት። ግን ከዚህ የበለጠ ይመጣል። የሚመጣው ምንድን ነው? አሁን የምንጠብቀው ለ testimony ይመጣሉ። አረ እናንተ ባታምኑ እኔ እዚህ ድረስ አምኛለሁ። Deliver ለመሆን አይደል አሁን እየመጡ ያሉት በ dream አየን ምናምን ብለው፣ በሚቀጥለው ግን ፓስተር እኔ በቃ deliver ሆንኩኝ፣ በቃ ልመሰክ ደግሞም ጀምሯል አይደለ? ከእስራኤል የመጣውን ወንድም ሰምታችኋል፣ ሰምታችኋል። በዚህ በዚህ ሮጠብኝ አለ። ከዛ አስጮኸኝ አለ፣ አስለፈለፈኝ፣ ከዛ ጥሎኝ ሄደ አለ። በቃ እኛ እዛ የለን። ከክብሩ ኋላ ልኮኛል። ከምኑ ኋላ? ከዛ ክብሩ የነካው ሀገር ነው የምትሄዱት። ሳይነካ ክፈትልኝ፣ አንኳኳልኝ። በዘመድ አዝማድ በወዳጅ አፈላልጋችሁ በር አስከፍታችሁ አትሄዱም። ክብሩ ቀድሟችሁ ሄዶ በር ከፍቷል። በእውነት እኛ በስጋ ሳይሆን እዚህ በኋላ በመንፈስ የምንወልዳቸው ልጆች ከክብሩ በኋላ የሚሄዱ ናቸው። እስኪ በሉ ከምኑ በኋላ? ከምኑ በኋላ? ከምኑ በኋላ? ከምኑ በኋላ? ከምኑ በኋላ ተቀየረ በሉ እስኪ። ወደ ክብር አገልግሎት ገባው በሉ እስኪ። ድገሙ። ወደ ክብር አገልግሎት ገባው በሉ እስኪ። ሃሌሉያ። ከክብሩ በኋላ ክብር ለጌታ ይሁን። Because እኛ አሁን የክብሩ ማደሪያዎች ነን። ኃጢአት ያደረገው የእግዚአብሔርን ክብር ነው ከኛ የወሰደው። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። ነገር ግን እንዲያው በክርስቶስ ኢየሱስ በሆነው ቤዛነት በኩል ምን ይላሉ? ይጸድቃሉ። በሌላ አነጋገር ክብሩ ይመለስላቸዋል ማለት። ክብር ተመለሰ በሉ እስኪ። የእግዚአብሔር ክብር በሉ እስኪ። ወደ ማደሪያው ተመለሰ በሉ እስኪ። ታምናላችሁ? የእግዚአብሔር ክብር ማደሪያዎች ናቸው። እስኪ በሉ የእግዚአብሔር ክብር በሉ እስኪ። ኢየሱስን በመቀበሌ ምክንያት፣ በመጽደቄ ምክንያት ወደ ማደሪያው ወደ እኔ ተመለሰ በሉ እስኪ። አረ በደንብ በሉ፣ እንዲህ በደንብ በሉ። ኢካቦድ አለችው ይላል። ከእስራኤል የእግዚአብሔር ክብር ተወሰደ ሄደ። ምን ለእስራኤል ሀብቷ፣ ብልጽግናዋ፣ ጥበቃዋ፣ ሰላሟ፣ ደህንነቷ፣ ኃይሏ በኔሽኖች መካከል ተኩራርታ ለመቀመጧ ምክንያት የሆነው ካቦድ ነበረ። ግን የሆነ ሰዓት ግን ተማረከ እና ታቦቱ ማደሪያው ታቦቱ ላይ ስለነበር ታቦቱ ሲሄድ ወይኔ አለች። የእግዚአብሔር ክብር ከእስራኤል ምን አለ? ለቀቀ። ምክንያቱም ታቦቱ ተማረከ፣ ማደሪያው ታቦቱ ነበረ አለች። እና ኢካቦድ አለችው። አፍራሽ ነው። ኢካቦድ አለችው። ከዚህ በኋላ ቀለልን ማለት ነው በሌላ አነጋገር ራሱ። ምክንያቱም ክብደታችን glory ው ነው። ጌታ ስሙ ይባረክ። የመልእክታችን ክብደት፣ የጸሎታችን ክብደት፣ የንግግራችን ክብደት የእግዚአብሔር ክብር ነው። አሜን። መሳሪያ አያከብደንም፣ ገንዘብ አያከብደንም፣ መኪና አያከብደንም። የሚያከብደን anointing ነው፣ glory ነው የሚያከብድ። እውነተኛው ክብደት በሉ እስኪ የእግዚአብሔር ክብር ነው በሉ እስኪ እንጂ ጋጋታ አይደለም ክብደት የሚያመጣው።
ስለዚህ በክርስቶስ ስንጸድቅ ያ glory ነው የተመለሰው፣ ግን እኛ አላወቅንም። ለዚህ ነው ጳውሎስ አመሰግናለሁ፣ ክብሩ ወደ እናንተ ተመልሷል፣ ስላላወቃችሁት ግን እጸልይላችኋለሁ። አመሰግናለሁ አምላኬን አለ፣ ግን አላወቃችሁምና እጸልያለሁ። እግዚአብሔር መገለጥ እንዲሰጣችሁ፣ እግዚአብሔር መረዳት እንዲሰጣችሁ እጸልይላችኋለሁ አለ። እንድትቀበሉ እጸልያለሁ አይደለም ያለው፣ በእናንተ ውስጥ ያለውን በምናምን በእኛ የሚሰራውን የኃይሉን ታላቅነት እንድታውቁ እለምናለሁ፣ እለምናለሁ። መንፈስ እንዲወርድባችሁ አይደለም፣ እንድታውቁ በእናንተ በምታምኑ ያለውን ታላቅ ኃይል፣ ኢየሱስ ክርስቶስ ከሙታን በተነሳ ጊዜ ብቻ full potential ኡ የተገለጠውን ኃይል፣ ሙሉ ክብሩና ኃይሉ የተገለጠውን ኃይል፣ ነገር ግን በእናንተ ውስጥ deposit የተደረገውን ኃይል እንድታውቁ ጸልይላችኋለሁ። ከዛ በኋላ ነው ኤፌሶ ምዕራፍ 3 ላይ፣ ምዕራፍ 3 ግን ሄዶ በእኛ እንደሚሰራው ኃይል መጠን አለ። በእነሱ ይሰራ ነበረ። ከዛሬ ጀምሮ እምነቴ በሉ እስኪ፣ መተማመኔ በእግዚአብሔር ኃይል ነው። መጽሐፍ ቅዱስ እንደዛ እንዳደርግ መክሮኛል በሉ እስኪ። እምነቴ በሰው ጥበብ ሳይሆን በእግዚአብሔር ኃይል ላይ እንዲሆን ሐዋርያው መክሮኛል በሉ እስኪ። ጳውሎስ ማለቴ ነው። ስለዚህ ከዛሬ ጀምሮ በሉ እስኪ፣ ድፍረቴ፣ እምነቴ በእግዚአብሔር ኃይል ላይ ነው በሉ እስኪ። ሃሌሉያ። በማን ኃይል ላይ ነው? በኃይል እመኑ። ኢየሱስ ጌታ ነው። በኃይል እመኑ። በኃይል፣ በኃይል፣ በኃይል። ኢየሱስ ባለው፣ ኢየሱስ ሁሌ ነው የምላችሁ፣ ሲደመሙበት ሲደነቁበት የኖሩትን ነው እኮ ሚስጥር የነገራቸው። When the Holy Spirit come, you will receive power። ምን ማለት ነው? እኔ ሳደርግ ያያችሁትን መንፈስ ቅዱስ ሲመጣ ትቀበሉታላችሁ አለ። እነሱም ብለው ነው የጠበቁት። ያን ሁሉ miracle ልንቀበል ነው ብለው ማለት ነው። እዚህ ውስጥ እኛ የተቀበልነው ኃይል ውስጥ miracle ኦች አሉ፣ መለኮታዊ አቅርቦቶች አሉ። ሃሌሉያ። ኢየሱስን በመቀበል ነው የጀመረው። ኢየሱስን ስትቀበሉ በማወቅ እናድጋለን። የማያድግ ግን ኃይል ተቀብለናል። አያድግም። በቃ አንዴ የተሞላ ነው፣ የትንሣኤ ኃይል አለ። እኛን የምናድገው በመረዳት እናድጋለን፣ release ይሆናል። በእምነት እናድጋለን፣ release ይሆናል። እምነታችን ባደገ ቁጥር፣ መረዳታችን ባደገ ቁጥር በእኛ ውስጥ ያለው የትንሣኤው ኃይል መጠን በመጠን መገለጥ ይጀምራል። Manifestation ኑ በመጠን ይሆናል እንጂ የተቀበልነው ግን መጠን የለውም። መጠን የለውም በሉ እስኪ። ገደብ የለውም በሉ እስኪ። ሃሌሉያ። ዛሬ በሕይወታችሁ መገለጥ ይጀምር በኢየሱስ ስም። የሚመጣው ዘመን ኃይል ይለዋል መጽሐፍ ቅዱስ። የሚመጣው ዘመን አዲሱ ዓለም የምንኖርበት ኃይል ነው። አሁን እኛ ቀድሞ የመጣው፣ እኛ የፍጥረት በኩራት ነን። ስለዚህ ይቺ ዓለም አልፋ ከዛ በኋላ የምንኖርበት ያ ኃይል አሁን በእኛ ውስጥ ቀድሞ መጥቷል። በእናንተ ውስጥ ቀድሞ መጥቷል። ሃሌሉያ።
የክርስቶስ ተልእኮ ተልእኳችን ነው።